ኢትዮጵያና ሶማሊያ ግንኙነታቸውን ወደ ነበረበት ለመመለስ ተስማሙ። ጠቅላይ ሚኒስትር አብይ አህመድ እና ፕሬዚዳንት ሐሰን ሼህ መሐመድ የኢትዮጵያና የሶማሊያ ግንኙነት ወደ ነበረበት ለመመለስ ተስማሙ። ሁለቱ መሪዎች በአዲስ አበባ እና በሞቃዲሾ የተሟላ ዲፕሎማሲያዊ ውክልና እንዲኖር በማድረግ የሁለቱ ሀገራት ግንኙነት ለማጠናከር መስማማታቸውን አስታውቀዋል። ሁለቱ ሀገራት ለአንድ ዓመት ገደማ ሻክሮ የቆየውን ግንኙነታቸውን ለማደስም የተስማሙ ሲሆን፣ የሶማሌው ፕሬዝዳንት ሐሰን ሼክ ወደ አዲስ አበባ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር ከተነጋገሩ በኋላ ነው። መሪዎቹ በሁለት ሀገራት ወንድማማች ሕዝቦች መካከል ያለውን ግንኙነት ለማጠናከር ገንቢ ውይይት አድርገዋል። የመሪዎቹ ውሳኔ ከ10 ወራት ገደማ በኋላ በሶማሌ የኢትዮጵያ አምባሳደር ወደ ሞቃዲሾ እንዲመለሱ መንገድ ይጠርጋል። ሶማሊያ ተቀማጭነታቸውን በሞቃዲሾ የነበረው የኢትዮጵያ አምባሳደር ሙክታር መሐመድን ያባረረችው በመጋቢት 2016 ዓ.ም ነው። ኢትዮጵያ ከሶማሌላንድ ጋር በተፈራረመችው የመግባቢያ ስምምነት የተቆጣችው ሶማሊያ በወቅቱ በአዲስ አበባ የሚገኘው አምባሳደሯን ለምክክር ወደ ሞቃዲሾ ጠርታ ነበር። ከሀርጌሳ ጋር በተፈረመው የመግባቢያ ስምምነት ሰበብ የፕሬዝዳንት ሐሰን ሼክ መንግስት በአፍሪካ ህብረት የሶማሊያ ድጋፍ እና ማረጋጋት ተልዕኮ ውስጥ ኢትዮጵያ አትሳተፍም የሚል አቋም እስከ ማራመድም ደርሳ ነበር። የመከላከያ ሚኒስትሯ አይሻ መሐመድ ባለፈው ሳምንት ወደ ሞቃዲሾ አቅንተው ከሶማሊያ አቻቸው በተነጋገሩበት ወቅት መወያያ ከነበሩ ጉዳዮች አንዱ ኢትዮጵያ በአዲሱ ተልዕኮ ውስጥ የሚኖራት ተሳትፎ ነበር። የግብፅ ወታደሮች በሚካተቱበት አዲሱ ተልዕኮ ውስጥ ኢትዮጵያ የሚኖራት ሚና በጠቅላይ ሚኒስትር አብይ እና በሶማሌው ፕሬዝዳንት ሐሰን ሼክ ውይይት ከፍተኛ ትኩረት ከሚሰጣቸው ጉዳዮች መካከል እንደሚሆንም ተነግሯል። ኢትዮጵያና ሶማሊያ በሚገኙበት የአፍሪካ ቀንድ ቀጠና መረጋጋት በእምነት፣ መተባበር እና መከባበር ላይ የተመሰረተ የሁለቱ ሀገሮች ጠንካራ ትብብር እንደሚሹ ሁለቱ መሪዎች ማረጋገጣቸውን በጋራ ባወጡት መግለጫ አስታውቀዋል። መሪዎቹ ቀጣናዊ ግንኙነት ለማሻሻል፣ የጋራ መግባባትን ለማበጀት እና የጋራ እድገትን ለመፍጠር በጋራ ለመስራት መስማማታቸውንም ገልጸዋል። ጠቅላይ ሚኒስትር አብይ እና ፕሬዝዳንት ሐሰን ሼክ በቱርክ አሸማጋይነት ባለፈው ታህሳስ ወር መጀመሪያ በአንካራ ከተማ በተካሄደው የኢትዮጵያና የሶማሊያ ሶስተኛ ውይይት ላይ ፊት ለፊት እስኪገናኙ ድረስ የሁለቱ ሀገራት ግንኙነት በብርቱ ሻክሮ ቆይቷል። በቱርክ ፕሬዝዳንት ረጀብ ጣይብ ኤርዶጋን አሸማጋይነት ከተደረገው ከዚህ ውይይት በኋላ ኢትዮጵያና ሶማሊያ ልዩነቶቻቸውን እና አወዛጋቢ ጉዳዮቻቸውን ወደኋላ በመተው ለትብብር ለመዘጋጀት ተስማምተውም ነበር። በሶማሊያ ሉዓላዊ ስልጣን ስር ኢትዮጵያ አስተማማኝ ደህንነቱ የተጠበቀና ዘላቂ የባህር በር በኮንትራት፣ በኪራይ እና ተመሳሳይ አሰራር የምታገኝበት መንገድ ለማመቻቸትም በወቅቱ ከስምምነት ላይ ደርሰዋል። በዛሬው ውይይት ሁለቱ መሪዎች ለአንካራው ስምምነት ቁርጠኛ መሆናቸውንም አረጋግጠዋል። በአንካራ የታቀደው ቴክኒካዊ ድርድርም ለማፍጠን ተስማምተዋል። በመጪው የካቲት ወር እንዲካሄድ የታቀደው ቴክኒካዊ ድርድር የባህር በር ጉዳይን ጨምሮ በአንካራ ስምምነት የተካተቱ ጉዳዮች ላይ የሚያነጣጥር ነው። ሀገራቱ በቱርክ አመቻችነት የሚካሄደውን ቴክኒካዊ ድርድር በ4 ወራት ውስጥ በማጠናቀቅ አዲስ ስምምነት ለመፈራረምም እቅድ አላቸው። የሶማሌው ፕሬዝዳንት በጠቅላይ ሚኒስትር አብይ ግብዣ ወደ አዲስ አበባ ከመምጣታቸው አስቀድሞ በካምፓላ ከዩጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ እና ከኬንያው አቻቸው ዊልያም ሩቶ ተገናኝተው ተነጋግረዋል። ሐሰን ሼክ ወደ አዲስ አበባ ሲያቀኑ የሶማሌ፣ የግብፅ እና የኤርትራ የውጭ ጉዳይ ሚኒስትሮች የጋራ የሶስትዮሽ ሚኒስትሮቻቸው ኮሚቴ ስብሰባ በካይሮ እየተካሄደ ነበር። የግብፅ ውጭ ጉዳይ ሚኒስትር ባድር አብደላቲ፣ የኤርትራው ኦስማን ሳሌህ እና የሶማሊያ አቻቸው አህመድ ሙአሊም ፊቂ የተሳተፉበት የካይሮ የመጀመሪያው ስብሰባ ቀጣናዊ ትብብር ማጠናከር፣ በአፍሪካ ቀንድ ደህንነትና መረጋጋት ለማስፈን ያለመ መሆኑም ተገልጿል።